አንዳንድ ሰዎች ልጅ ለማግኘት ገዳም ለገዳም ጸበል ለጸበል እየተንከራተቱ ነው። እንደዛም ሆነው አላገኙም።
ሰን፣ የማይመስል ነገር አታውራ እባክህ። እሺ።
ተመልከት፣ ከዚህ ልጅ ጋር ምን አይነት በረከት አብሮ እንደሚመጣ አታውቅም።
አዲ፣ አንዴ ላወራ እፈልጋለሁ።
ከሰው ጋር ነኝ፣ አይታይሽም?
ትመለሳለህ። አንዴ ብቻ።
እሺ፣ ምንድን ነው?
አዲ፣ አርግዣለሁ።
ምን እየቀለድሽ ነው? በዚህ ኑሮ ውድነት ልጅ? ይቅርታ፣ እኔ ልጅ አልፈልግም። እሺ።
እና ምን ላድርገው?
ብቻ ትውለጂው እንጂ የፈለግሽውን አድርጊው። ከፈለግሽ አስወርጂው። እሺ።
እንደምትወደኝ ስትነግረኝ አልነበር እንዴ?
አዲ፣ ባለፈው ከሚስቴ ጋር የተጣላንበት ምክንያት ልጅ መውለድ ስለማትፈልግ እንደሆነ ታውቃለህ አይደል?
እና?
ለምንድን ነው አስወርጂው የምትላት? ይህ ልጅ እኮ በነፃ የተሰጠህ ነገር ነው። አንዳንድ ሰዎች ልጅ ለማግኘት ገዳም ለገዳም ጸበል ለጸበል እየተንከራተቱ ነው። እንደዛም ሆነው አላገኙም።
ሰን፣ የማይመስል ነገር አታውራ እባክህ። እሺ።
ተመልከት፣ ከዚህ ልጅ ጋር ምን አይነት በረከት አብሮ እንደሚመጣ አታውቅም። ፈጣሪስ ምን ያክል ቢያምን ነው ልጅ የሚያክል ነገር በነፃ የሰጠ? ልጅ በእድሉ ያድጋል በሚለው አባባል አላምንም፣ ግን ደግሞ ልጅ በረከት መሆኑን አልጠራጠርም።
እንዴ፣ ምንም አልተዘጋጀሁም እኮ፣ አይታይህም እንዴ?
ምናልባት አሁን እንድትዘጋጅ ቢሆንስ? አንተ ፈልገን የተወለድከው ቀን ቆጥረህ በዚህ ቀን ነው የምሞተው ብለህ ነው የምትሞተው? አይደለም። ዝግጅት የሚባለውን ነገር እርሰው። አሁን ስለት ሳትሳል ገዳም ለገዳም ሳትንከራተት በነፃ ልጅ የሰጠህን ፈጣሪን ማመስገንና ለሚወለደው ልጅ ኃላፊነት ለመውሰድ ተዘጋጅ። ስንቶች ናቸው መሰለህ አባባ መባልን የሚናፍቁት?
ይቅር በይኝ የኔ ውድ።